በውስጥ ድነት ይታጣል አይታጣም? ይህንን ስትመልስ ምን አይነት ምን
ሶፊዬ እንዴት ነህ? አለህ እንዴ?
እንዴት ነህ? ሰላም ነው ደስ
አለሁልህ። ሰላም ነው። ጠፍተሃል።
አዎ፣ ትንሽ ጊዜ አልነበርኩም።
በሰላም?
በደህና በደህና፣ በጣም በጥሩ።
አይ ደስ ይላል፣ ደስ ይላል፣ ደስ ይላል።
እንዴት ነህ?
ስጠፋብን ይከፋናል እኮ ታውቃለህ።
አይ ነው ደስ እኔም ለዛ ነው ያው የምገኘው። አዎ፣ አንተ ጋር ድምፅ አለ በጣም፣ ሙዚቃው ትንሽ ይረብሻል። እና እንደምን አላችሁ? ደህና ናችሁ ወይ? ሁላችሁንም ሰላም ብያለሁኝ። እኔ ደህና ነኝ። እንዴት ቆይታችኋል? ሰላም ሰላም። አሁን እንደረበሽን አውቄያለሁ፣ ይገባኛል። እና እንዴት አላችሁ? እንዴት አለ Prophet? ደህና ነው ወይ? ሰላም ነው Prophet?
አለን አለን። ቆይታ እንዴት ነው? ሁሉ ሰላም?
እግዚአብሔር ይመስገን። Prophet እንዴት ነህ? ከረጅም ጊዜ በኋላ ተያየን።
አለን። አዎ፣ በጣም long time።
አዎ፣ እስቲ ቪዲዮ ክፈት። እውነት ማየትም አለብኝ።
ተው እንግዲህ ቪዲዮ።
ልደትዬ እንዴት ነህ? ሰላም ብያለሁ። አይቻለሁ። ልደታችን እግዚአብሔር ሰው ልደት ቪዲዮ ክፈታ።
Okay።
እ? እንደ ሰላምዬ እንደምን አለሽ? ጤና ይስጥልን።
בוקר טוב ሶፊ፣ እንዴት ነህ?
ሻሎም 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 ሻሎም።
ደህና ነው እንዴ? ልክ ያለው እኮ አላየሁትም እኮ tap ያደረኩልህ gift የሰጠው ነበር። ሰላም ነህ? ጠፍተሃል። በሰላም ነው?
ተጠፋፍተናል። አዎ። ትንሽ የተሃድሶ ጊዜ ላይ ነበርኩ።
በጣም በጣም። ኧረ ሶፊ ተው፣ በጠዋቱ ተው። እኛውን እኮ ነው የተነሳን።
እሺ።
እሺ።
Prophet አጥናፉ ምንድን ነው ሜካፕ አትጠቀም ዝም ብለህ አከፍትም እንዴ? ምንድን ነው የሚያሳት? እንዴ? አይ ብትቆይም ያዋጣል። ብልጭልጭ ብለሃል። Mute ላይ ነው። Mute ን አንሳው።
ያደርግልናል። ሜካፕ ላይ መቼም ለኛ አይሆንም።
ተብለጭልጫል። ምድር ፏ ብለሃል። ደስ ይላል።
እንዴት ነህ? ደህና ነህ?
ሰላም ነው። እንዴት ነህ? እንዴት ነው? ሁሉ መልካም። የት church ነው? ወፈርክ ደግሞ።
ኧረ ተው ግን።
እውነት የዛሬ ስንት ዓመት ነው እኔ ያገኘው?
I think 2 ዓመት 2 ዓመት ይሆን እንደዛ መሰለኝ።
ከ2 ዓመትማ በላይ ነው። 2 ዓመት ብቻ አይደለም፣
ከዛ ይበልጣል።
ይበልጣል። አዎ።
2 ዓመት እንደዛ፣ 2 ዓመት ከምናምን እንደዛ ነው።
Wow፣ በጣም ነው የተቀየርከው።
ጀምረው ሰላም ሰላም።
አዎ፣ ሰላም እንላለን። እሱንም ሰሞኑን ጭቅጭቅ አለ ከዚህ ከመዳን ጋር በተያያዘ እንዴት ነው አንተ ያው የምታስተምረው? የአንተ እይታ እንዴት? ጭቅጭቁን ሰምተሃል መቼም።
ያ እንግዲህ አፋፍ ሁለት ነው ይሄ ነገር። አንደኛ ድነት እንግዲህ እኛ ክርስቶስ ኢየሱስ በመስቀል በሰራው ስራ ነው የዳንነው። ስለዚህ እየሄዱ ይድናሉ የሚል ሁለት አይነት ትምህርት አለ ብዬ አላምንም። መጽሐፍ ቅዱስ ክርስቶስ ኢየሱስ በመስቀል በሰራው ስራ
ምን አይነት ናቸው አስተምህሮቹ? ራሱ ሁለት አይነት ናቸው ብለሃል። ምን አይነት ምንና ምን ናቸው አስተምህሮቶቹ በድነት ጉዳይ እዚህ ነገረ ድነት ላይ?
No፣ ትምህርቱ ላይ ነው። አሁን ትምህርቱ ላይ ሀሳቡ ሁለት ሀሳብ ነው ያለው።
ነገረ ድነት ምንድን ነው? የትኛው ነው ነው የምልህ። ሁለት አይነት ናቸው ስላልክ ምንና ምን ናቸው? አጠቃላይ concept ኡን ሰው እንዲያገኘው።
ድነቱን አይደለም ሁለት አይነት ያልኩት፣ ትምህርቱ ላይ በሰማሁት ላይ ሁለት አይነት ነው።
ትምህርቱ ምን አይነት ሁለት አይነት ትምህርት አለ ብላል። የትኛውና የትኛው ትምህርት?
አዎ፣ ለምሳሌ አንደኛው የዳኑ ሰዎች አማኞች ኃጢአት መስራት የለባቸውም የሚልን ነገር ይዟል። ሁለተኛው ደግሞ ኃጢአት መስራት ብቻ ሳይሆን ኃጢአት ከሰራችሁ በ church በኩል ሲኦል ትገባላችሁ የሚል ሀሳብ ነው አሁን ነገሩን እንትን ያደረገው፣ በደንብ እንዲነሳ ያደረገው። ስለዚህ በ church በኩል የሚኬድ ሲኦል የለም። ይሄ ራሱን የቻለ ኃጢአትን አትስሩ ልጆች ሆይ፣ ኃጢአትን አትስሩ፣ የኃጢአት ደሞዝ ሞት ነው መጽሐፍ ቅዱስ ይለናል። ስለዚህ የኃጢአት ውጤቱን ማስተማርና ማስረዳት ነው ያለብን። የኃጢአት ውጤት ሞት ነው። በክርስቶስ ኢየሱስ ደግሞ የእግዚአብሔር ጸጋ የዘላለም ሕይወት ነው። ያንን ነው ማየት
ወደ ሌላ ቦታ ሄደሃል Prophet። I think ወደ ሌላ ቦታ እየሄድክ ነው። እኔ የጠየቅኩህ ሁለት አይነት አስተምህሮቶች አሉ ብለሃል። ሁለቱ አስተምህሮቶች ምንና ምን ናቸው ነው። ወደ ሌላ እየሄድክ ነው አንተ።
ይኸውልህ አሁን issue ለማስነሳት አንተ እንትን አትሁን። አሁን ምንድን ነው ያልኩት? ትምህርቱ ላይ ነው። ትምህርቱ ላይ ያለውን
ወንድማችን ይኸውልህ Prophet፣ ድነት ይታጣል አይታጣም? በአንተ አስተምሮ ባጭሩ ምንም ማገላበጥ ምናምን ሳያስፈልገው ድነት ይታጣል አይታጣም?
እኮ ይሄ አሁን ሁለት ሀሳብ ነው። ሀሳቡ ላይ ነው፣ ትምህርቱ ላይ ነው እያወራን ያለ ነው።
በሁለት ሀሳብ አስቀምጥና አንደኛውን ሀሳብ የምታስቀምጠው አንደኛው ክፍል ድነት ይታጣል ይላል፣ ሌላኛው ክፍል ደግሞ ድነት አይታጣም ይላል በሚል ታስቀምጠዋለህ። ትረዳኛለህ? አሁን አንተ በውስጥ ድነት ይታጣል አይታጣም ይህንን ስትመልስ ምን አይነት ነገር ውስጥ ከታለው፣ የትኛው category ውስጥ ከታለው መሰለህ? ድነት ይታጣል የሚለው ወይም ደግሞ ድነት አይታጣም የሚለው ትከታለህ አንተ ከሁለት አንዱ ማለት ነው።
በክርስቶስ ኢየሱስ አምኖ ሕይወት ያገኘ ሰው ድነት ሊያጣ አይችልም። ምክንያቱም ሰውየው እራሱ አይደለም ድነትን ያገኘው። ድነትን ያገኘ ነው በክርስቶስ ኢየሱስ። ክርስቶስ ኢየሱስ በመስቀል የሰራውን ስራ ነው ያገኘ ነው። ስለዚህ ድነት ሊታጣ አይችልም። መጽሐፍ ቅዱስ ራሱ እንደዚህ ይላል፣ ልጁ ያለው ሕይወት አለው ይላል። በቃ period አለቀ። ልጁ ያለው፣ ኢየሱስ ክርስቶስ ያለው ሕይወት አለው ይላል።
በምን ያረጋግጣል?
ስለዚህ ድነት አይታጣም።
ልጁ እንዳለው በምን ያረጋግጣል?
እኮ አሁን እኮ ምንድነው ሁለት አንደኛ ወደ ኢየሱስ ክርስቶስ ላልመጡ ሰዎች፣ ጌታ ኢየሱስን ያልተቀበሉ ሰዎች፣ ኢየሱስ ክርስቶስን
ለመጡ እኔ ማወራ እኔ ማወራ አዳምጠኝ። እኔ ማወራ No አይደለም፣ አይደለም።
ያላመኑ ሰዎችን ነው የምነግርህ።
ያመኑ ሰዎች ልጁ አለኝ የሚሉ ሰዎች ድነታቸውን ሊያጡ ይችላሉ አይችሉም?
አይችሉም። ኢየሱስ ክርስቶስን ይዘዋል። ኢየሱስ ክርስቶስን አምኖ ድነዋል ነው የኔ አባባል።
ስለዚህ በኃጢአት ቢጨማለቁ ድነታቸውን አያጡም። በኃጢአት የሚጨማለቁ ምንድን ነው? እነሱ sealed ናቸው ማለት ነው።
No, no, no። አሁንም እኮ ያንን ሀሳብ እየሄድኩ ያለው ነው እየመለሳችሁኝ ያላችሁት።
አሁን
በኃጢአት መጨማለቅ ራሱን የቻለ ሌላ ምዕራፍ ነው።
ሁለት ሀሳብ ማንሳት አይቻላል አላልክም እንደ? እሱ እኮ Prophet ምን እያለ ነበረ?
አንዴ Brother፣ brother፣ አንዴ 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 አንተ mute አድርግ brother።
ኃጢአት የሚሰራ ስለዚህ ሁለት ሀሳብ ውስጥ የምን ገባ?
Brother፣ ኧረ mute አድርግ።
መጀመሪያ ድነት አውራ፣ ቀድመ ድነቱን አውራና ከእሱ ጋር ጨርስ።
Mute አድርግ።
ስለ ኃጢአት አይነገርም ብለህ ስታስቆመው ነበረ።
Mute አድርግና
ስለዚህ አታስቆመው ወይ ስለ ኃጢአት የሚያውራ ስለ ድነት የሚያውራ እያወራ እያለ መሀል ላይ አስቆምከው።
አዳምጥ። Mute አድርግ። Mute አድርግ።
አሁን ደግሞ መልሰህ ስለ ኃጢአት ትጠይቃለህ።
Mute አድርግ።
ስለ ድነት መጀመሪያ ጨርስ።
Mute አድርግ።
Prophet በስነ ስርዓት እየቀጠለ ጥሩ እየቀጠለ ነበረ።
ወንድሜ አዎ እሺ፣ አንዴ አንዴ ኧረ አንዴ Brother ተረጋጋ።
አወኩ ብለህ አታቀላቅል አባዬ።
አንዴ
አንተ በጠዋቱ ጠላ ጠጥተህ እንደመጣ አውቃለሁ፣ ግን አወኩ ብለህ አታቀላቅላ። ቅድም ምንድን ነበረ ያልከው?
አመሰግናለሁ።
ይኸውልህ አሁን ላስታውሰው ይችላለሁ። ስለ ድነት ስለ ድነት እያወራ ነበረ።
ኧረ በእናትህ አማርኛን አስተካክል brother።
ስለ ድነት ሲያስረዳ ምን አለ?
አማርኛን አስተካክል እንዴ!
ኃጢአት ውስጥ ገባ።
ተረጋጋባ።
መልሶ ደግሞ ስለ ኃጢአት ሲያስረዳ ሌላ ነገር ውስጥ አስገባ። በስነ ስርዓት እያስረዳ መሀል ላይ ትገባለህ 50 ጊዜ። Prophet ቀጥል፣ አንተ ቀጥል። ስለ ድነት የሚያወራን ሰው በድነት አውራ። ስለ ኃጢአት የሚያወራ ሰው ካለ ደግሞ በኃጢአት ዙሪያ እናውራ። አየህ፣ እያቀላቀሉ ነው ግራ የሚያጋቡ። መጀመሪያ ከድነት እንዳትወጣ፣ የፈለገ ነገር ሊጠይቁ ይችላሉ። ከድነት እንዳትወጣ ድነቱን መጀመሪያ አስረዳላቸው። ከዛስ ወደ ኃጢአት ደግሞ ምን እንሁን የሚለው ነገር ላይ ደግሞ ግባ። የእነሱን ባህሪን ያውቃሉ። ግራ የሚያጋቡ ናቸው። እንደዚህ ናቸው እነሱ። አንተ ስለ ኃጢአት እንዳታወራ። የኃጢአት ሌላ part ነው፣ ስለ ድነት ሌላ part ነው። በዚህ ጉዳይ ላይ አውራ።
Thank you, thank you፣ ጌታ ይባርክ። ስለዚህ ስለ ድነት ነገርኩ እኮ፣ ለይቼ ነው ነገርኩት እኮ።
አንድ መከር አለ። ስለዚህ ኃጢአትና ድነትን ለይልን። አንድ ሰው የሚድነው ከኃጢአት ነው ከምንድን ነው?
አንድ ሰው የሚድነው ልጁን ኢየሱስ ክርስቶስን ተቀብሎ በልጁ በኢየሱስ ክርስቶስ አምኖ መዳን ይችላል። አምኖ በክርስቶስ ኢየሱስ የዳነ ሰው ስማኛ ስማኝ፣ ለምን future አትግባ።
ከምንድን ነው የሚድነው? ከኃጢአት ነው የሚድነው?
እኔ ልጨርስና ከዛ ሀሳቡን እንትን ታደርጋለህ።
Future ዘፈን ላይ ፈልገው future ነው አባቴ። Future ለዘፈን ነው። እሺ ቀጥል።
ተረጋጋ አባ ተረጋጋ። ነገሩ ወይ ማስረዳት ከቻልክ አስረዳ።
ተረጋጋ እንጂ።
የምለውን ነገር መጀመሪያ መስማት አለብን። ልጁ ኢየሱስ ክርስቶስን ተቀብሎ በልጁ በኢየሱስ ክርስቶስ የዳነ ሰው፣ ኢየሱስን በህይወቱ ላይ የህይወቱ ጌታ አድርጎ ያመነ ሰው ድኗል። መጽሐፍ ቅዱስ ነው ይህን የሚለው። ልጁ ያለው ህይወት አለው ነው የሚለው። Period፣ አለቀ። ስለዚህ ልጁ ኢየሱስ ክርስቶስ ያለው ህይወት አለው። ሊደክም ይችላል። ይሄ ሰው ደግሞ በተለያየ አይነት ጉዳይ እንትን ሊሆን ይችላል። ይሄ ሰውዬ ግን በልጁ በኢየሱስ ክርስቶስ አምኖ ድኗል። ስለ ኃጢአት ደግሞ አይደለም አሁን ያወራነው። ስለ ኃጢአት ከሆነ ደግሞ የኃጢአት ጉዳይ የራሱን የቻለ ሌላ category ነው የሚናገረው። ይሄ ምንድን ነው? ኢየሱስን ያልተቀበሉ ሰዎች ሲጀመር አልዳኑም ነው የምነግርህ። ሲጀመር ኢየሱስን ያልተቀበሉ ሰዎች፣ በልጁ በኢየሱስ ክርስቶስ ያላመኑ ሰዎች ሲጀመር አልዳኑም ነው። ህይወት አላገኙም። ወደ ህይወት መንገድ አልመጡም።
የዳኑ ሰዎች አሁን ዋናው ጥያቄ ይኸውልህ፣ ዋናው ጥያቄ ምን መሰለህ? ልጁ ያለው ህይወት አለው የሚሉ ሰዎች እነሱ የዘላለምን ህይወት እስከ መጨረሻ ያገኛሉ አያገኙም?
ያገኛሉ። በልጁ በኢየሱስ ክርስቶስ እስከ መጨረሻ የዘላለምን ህይወት ያገኛሉ።
Thank you. Thank you። እሺ፣ እነዚህ ሰዎች ድነታቸውን ሊያጡ ይችላሉ አይችሉም?
ማን?
ልጁ ያለው ህይወት አለው የሚሉ ሰዎች ድነታቸውን ሊያጡ ይችላሉ አይችሉም? በምን?
አይችሉም።
Okay፣ አይችሉም ማለት ኃጢአት ቢሰሩም አይችሉም ማለት ነው።
No፣ ኃጢአት መስራት የራሱን የቻለ ኃጢአት ከሰራ፣ ምክንያቱም አንተ በልጁ በኢየሱስ ክርስቶስ ልጁን ትተሃል ማለት ነው። ያ ማለት ነው ሆን ብለህ ኢየሱስን እኔ አልፈልግም፣ ኢየሱስ ጌታዬ አይደለም ብለህ አምነህ እንደመጣኸው ክደህ ከሄድከው፣ ስማኝ በደንብ፣ አምነህ እንደመጣኸው ምንድን ነው ኢየሱስን የህይወት ጌታ አድርገህ ከተቀበልክ በኋላ አልፈልግ እሱ ጌታዬ አይደለም ብለህ ክደህ ከሄድክ እሱ ሌላ ጉዳይ ነው።
በኃጢአት ከተጨማለክስ? በኃጢአት?
አልኩኝ እኮ በኃጢአት መጨማለቅ ራሱን የቻለ ኃጢአት፣ የኃጢአት ደሞዝ ሞት እንዳለው የኃጢአትን ደሞዝ አለው ራሱን የቻለ ደሞዝ።
ስለዚህ ድነት ይታጣል ማለት ነው።
መጀመሪያ አውራ፣ መጀመሪያ ስለ ድነት።
በዚህ አይነት ድነት ይታጣል ማለት ነው።
ከድነት አትውጣ፣ ከድነት አትውጣ።
አንተ ለምን ዝም አትልም? ይሄ ሰው ያረ dad የሆነ ነገር ወይ ከእሱ ጋር ላውራ። አንተ በቃ mute አድርግ፣ ከፍ አድርጎ እሱን dad፣ ይሄኛውን ከፍ አድርጎ እስኪ።
ከድነት ውጣ መጀመሪያ።
ከፍ አድርጎ ይሄኛው በጌታ ይሄኛውን ከፍ አድርገው።
ስለ ድነት አውራ መጀመሪያ። መቼ ዳንክ አንተ መጀመሪያ?
ና አውጣ፣ ና ና ና እኔ እናንተ እናውራ እስኪ፣ እኔ እናንተ እናውራ።
ሳትድን እንዴት አድርገህ ነው አንተ ስለ ኃጢአት የምትጠይቀው? አቶ ከእውቀት ነፃ ከሆነ ሰው ጋር እንዴት አወራለሁ?
Prophet
እውቀት ከየት አምጥተህ ነው አንተ ከእኔ ጋር የምታወራው?
በቃ እሺ፣ mute አድርገው፣ ከእሱ ጋር ላውራ። Mute አድርገው እሺ brother።
በቃ ይኸውልህ
ሁለት ሰው
Mute አድርገው እሺ፣ mute አድርገው፣ Mute አድርገው፣
ጣልቃ አትግባ።
ደምረው ከድነት ውጪ እንዳታወራ።
Mute አድርገው።
ከኛ ጋር Prophet ከኛ ጋር ትቀጥላለህ።
Mute አድርገው።
ማድረግ
Prophet ከኛ ጋር ትቀጥላለህ።
ደምረውና Prophet እንደጀመሩ Prophet Prophet ና ደምረው
Mute አድርገህ አንተ አለበለዚያ ትወርዳለህ። ነግሬሃለሁ። ይኸውልህ block አድርጌ ነው የማስወርድህ። ዋ።
ቆይ፣ Prophet ና ደምረው Prophet ና ደምረው እንደጀመሩ ያውሩ። ሌሎቻችን ለምን ጣልቃ እንገባለን?
በቃ።
ሁለቱ እንደጀመሩ ያውሩ፣ ሁለቱ ይጨርሱ። ጥያቄ ካለን እንጠይቅ። አሁን ኃጢአት back ይደረገ ወይም የዘላለም ሕይወት ይታጣል ብሎ ደምረው እያወራ ነው። የትኛው ኃጢአት ያሳጣል? ኃጢአት መጀመሪያ ኃጢአት ማለት ምን ማለት ነው? በመጀመሪያ ኃጢአትን መፍታት አለበት።
ቆይ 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 አሁን አንተ ቆይ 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 ናቲ አንዴ
የኃጢአት ደሞዝ ሞት ነው ያለው። ስለዚህ ሞት የሚያስገኝ ኃጢአት የቱ ነው?
ስለዚህ አሁን እኛ initial salvation
አየህ፣ ጥፋትና ኃጢአትን መለየት አለብን። እነዚህ
Initial salvation ሳይሆን የምናወራው አንድ ሰው ከዳነ በኋላ ድነቱን ያጣል አያጣም ነው። ገባ? ስለ initial salvation አለ እኔ የማወራው። እሱ
አያጣም ማለት እኮ እየተከታተልኩት ነው። አያጣም።
አሁን እሱ እኔ ምን አለ? ልጁ ያለው ህይወት አለው ብሎ አለ አይደል እንዴ? So that ይሄ ልጁ ያለው ህይወት ያላቸው ድነታቸውን ሊያጡ ይችላሉ አይችሉም ብዬ አስቀመጥኩለት። አረ በደረጃ አስቀመጥኩለት። So እሱ ምን አለ? ያጣሉ ብሎ ተናገረ። ስለዚህ ይሄ ሰው ድነት አይታጣም ከሚለው ሳይሆን ድነት ይታጣል ከሚለው ወገን ነው ማለት ነው።
ነገርኩህ። ግልጽ ነው አይደለ?
ስለዚህ ሁለታችሁ ጨርሱ።
እኔ እኮ አማርኛ ነው እያወራሁ ያለሁት።
ሌላ ሰው አትግቡ። ሌላ ሰው አትግቡና ይጨርሱ ነው እኔ አባባል።
እኔ አማርኛ ነው እያወራሁ ያለሁት። ልጁ ኢየሱስ ክርስቶስ ያለው በልጁ በኢየሱስ ክርስቶስ አምኖ የዳነ ሰው ድነቱን አያጣም። ምክንያቱ ከተባለ ምክንያቱ አንተ ሰርተህ አይደለም ድነት ያገኘው። መጀመሪያ ያንተ የስራ ውጤት አይደለም ድነት የተገኘው።
ድነትን ያገኘ ነው እኛ በራሳችን በሰራነው ስራ ሳይሆን የዳንበት ምክንያት ስማኝ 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 ስማኝ፣ አስጨርሰኝ።
አትቀላቅል brother፣ አትቀላቅል፣ አትቀላቅል፣ አትቀላቅል። እኔ የምጠይቅህ አትቀላቅል፣ አትቀላቅል።
አስጨርሰኝ። የዳንበት
ይኸውልህ፣ እኔ አሁን እንድቀላቅል አልፈልግም።
ኃጢአተኞች ሳለን ወደደን ይላል መጽሐፍ ቅዱስ ሲናገር።
አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ አዳምጠኝ፣ አንዴ
እኛ ኃጢአተኞች እያለን ነው ኢየሱስ ክርስቶስ የወደደን።
አንዴ አዳምጠኝ። እኔ የጠየቁት ጥያቄ
ስለዚህ ኃጢአተኞችን ሊያድን ነው
አዳምጠው አዳምጠው አንዴ።
Brother Brother
ጌታ ኢየሱስ የመጣው። ኃጢአተኞችን ሊያድን የመጣው በእኛ ስራ አይደለም።
ኧረ አዳምጥ፣ ኧረ አዳምጥ፣ አንዴ አዳምጥ። እሺ አዳምጥ፣ አንዴ አንዴ አዳምጥ። እኔ የጠየቁት ጥያቄ አንድ ሰው ከዳነ በኋላ ጸጋው በእምነት አድኗል። ያለምንም ስራ ክርስቶስን ያለምንም ስራ ሳታግዘው ትድናለህ። ገባ? ይሄኛው ድነት ላይ ስራ ያስፈልጋል እያልኩ አለም። ግን አንድ ሰው ከዳነ በኋላ በደንብ አድርገህ አስተውለኝ። ከዳነ በኋላ የልጁ ሕይወት አለው የሚለውን ቃል ይዘን ገባ። ከዳነ በኋላ ድነቱን ሊያጣ ይችላል አይችልም? አጭር መልስ። ከዳነ በኋላ።
እኔ እኮ ወንድሜ አማርኛ እያወራው ነው። እንዴት ነው አንተ የምታወራው ነገር አልገባኝ። እኔ እኮ ግልጽ የሆነ አማርኛ ማወራውን ነገር ሳወራ ስማኝ፣ ቆይ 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 አባ ግሬስ ቆይ አንዴ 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 ቆይ
መልስለት። አይ ይችላል አይችልም በል። በግልጽ መልስለት።
ጌታ ይባርክ።
አንዴ ታወራለህ። ቆይ።
ለጠየቀው ጥያቄ direct የሆነ መልስ ስጥ። አንተ ሌላ ወደ ግራ ወደ ቀኝ አትበል። እሱ ለጠየቀው ጥያቄ ያጣል ወይም አያጣም የሚለው እሱ መልስ ስጠውና ሌላው ነገር ውስጥ አትግባ።
እሺ፣ እያልኩ ያለሁት ደም እየሰማህ ነው። መጀመሪያ ድነትን ያገኘ ነው በራሳችን ስራ አይደለም። ድነት ያገኘ ነው ክርስቶስ ኢየሱስ በመስቀል በሰራው ስራ ነው። ስለዚህ አንድ የዳነ ሰው በኢየሱስ ክርስቶስ ስራ አምኖ የዳነ ሰው ወይም በመስቀል በተሰራው ስራ አምኖ የዳነ ሰው፣ ህይወት ያገኘ ሰው ድነትን አያጣም። አጭር አማርኛ ድነትን አያጣም። ለምን? ተቀብሏል፣ ህይወት አግኝቷል። ስለዚህ ድነትን ሊያጣ አይችልም።
ይቅርታም እዚሁ ላይም በቃ church አለ እሑድ፣ prophet ም እዚህ አገልጋዮችም አላችሁ። በቃ ወደ church ሂዱ። Church ሰዓት ደርሷል። ግቡ። በቃ ወደ church ግቡ። ምን እያደረጋችሁ ነው እዚህ? እንዴ? በቃ ወደ church ግቡ። አገልግሎት አለ፣ ህዝብ አለ። ስለዚህ ወደ church ግቡ። ለሌላ ጊዜ እንደዚህ አታርጉ። ሰላሙ ነው። እንደዚህ አይደረግም ለሌላ ጊዜ እና እንደዚህ አታርጉ። በቃ church ግቡ። እዚህ ቁጭ ብላችሁ።